የጥምቀት በዓል በንጉሠ ነገሥት አፄ ኃይለ ሥላሴ ዘመን።
Noël. Un cortège dans lequel figuraient sous des ombrelles de tissu précieux les porteurs de reliques a conduit l'empereur à la fontaine sacrée où, conformément à la tradition, il a été à nouveau ondoyé en souvenir du baptême du Christ.
ፕሮቴስታንቶች መረጋጋት አልቻሉም። ኦርቶዶክስን ለመስደብ ተነሱም። ዮናታን አክሊሉም ጉድ ወጣም። ያኔ የድንግል ማርያምን ገድለ አቡነ ተክለ ሃይማኖትን ከየት ይዞ እንደመጣት ተደረሰበት።
ማን ገድሉን እንደሰጠው እንዴት እንዳነበበው በቦታ ሆኜ አውቃለሁ። እኔ ነኛ ነበርኩት። ማን እንዳመጣለት አውቃለሁ። ከዚህ በፊት ነግሬያቸዋለሁ። ሜሎስ እንዳመጣለት ነግሬያቸዋለሁ።
ሕፃናቱ የላኩት ለክርስቶስ አስደናቂው ደብዳቤ።
ውድ እግዚአብሔር የተለያዩ ሃይማኖቶችን መፍጠር ችግር የለውም፣ ግን አንዳንዴ አይገርምም።
በእደ ዮሐንስ ተጠምቀ።
የተወዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንኳን አደረሰን፣ እንኳን አደረሳቸው። ጌታችንና አምላካችን መድህን ዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ውዳሴ ይድረሰውና የሚከብርበት፣ የሚቀደስበት፣ የሚሰለስበት፣ የሚወደስበት ሕዝበ ክርስቲያኑ ነጭ ለብሶ ማህሌታዊ ሊቃውንት አባቶቻችንም ስሙን እያወደሱ ታቦተ ሕጉን የተሸከሙ ካህናት አባቶቻችን ሕዝቡን እየባረኩ ማኅጠንት ካህናቱም መጾሩን ዲያቆናቱ ይዘው ሕዝበ ክርስቲያኑ በዝማሬ የሰንበት ተማሪዎች፣ የማኅበረ ቅዱሳን አገልጋዮች፣ ሌሎችም አገልጋዮች በአንድነት በመሆን ከፊት ለፊት ሆነው ወደ ዮርዳኖስ የወረዱበት፣ ወደ መጠመቂያ ስፍራ ሄዱበት፣ ከቤተ መቅደሱ ከመጠመቂያ ወደ መጠመቂያ ስፍራ፣ ከታቦተ ሕጉ መክበሪያ ወደዛ መጠመቂያ ስፍራ ሁሉም ሰው በመሄድ በአንድነት የሚዘምርበት፣ በአንድነት እግዚአብሔርን የሚያመሰግንበት፣ ከጥምቀቱም የበረከቱ የሚስጢሩ ተካፋይ የሚኮንበት ጊዜ ላይ ደርሰናል። ሀገር ውስጥ ከሀገር ውጭ በስደቱም ዓለም ያላችሁ ሁላችሁም እናቶቼና አባቶቼ፣ ሕፃናቶቹም ወንዶችም ሴቶችም እንኳን ለብርሃነ ጥምቀቱ በሰላም አደረሰን አደረሳችሁ ለማለት ወዳለሁ። በቀጥታ ወደ ቪዲዮቻችን ነው የምናምራው። ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል የሚለውን የተለያዩ ቪዲዮችን ይዤ መጥቻለሁ።
ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል። የዕዳውን ጽሕፈት በስልጣኑ ሽሯል።
አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። እንኳን አደረሳችሁ ለማለት ወዳለሁኝ። እንግዲህ ይህንን ካልኩ ዘንዳ የተወሰኑ ያሉ መረጃዎችን እናስደምጣችሁ። እንግዲህ በዓሉ የሁላችንም በዓል እንደሆነ ይታወቃል። ካለ ከጥምቀት ጋር በተገናኘ ያሉትን የተወሰኑ መረጃዎችን ነው ማስደምጣችሁ። እስኪ በቅድሚያ አንድ ቪዲዮ ተከታትለን እንመለሳለን።
እንግዲህ ክርስቶስ በ30 ዓመቱ የተጠመቀበት ምክንያት አዳም የ30 ዓመት ሆኖ ነው የተፈጠረው። እንደምናውቀው ያጣው ልጅነት በ30 ዓመቱ ነው፣ ተፈጥሮ ነው። ስለዚህ ያንን ልጅነት እንግዲህ ክርስቶስ ሁለተኛው አዳም ነው። ምስጢረ ስጋዌ ወይም የአምላክ ሰው መሆን recapitulation ወይም ድጋሚ መፈጠር ይባላል። ስለዚህ የሰውን ይህንን ዓለም ድጋሚ ሊፈጥረን ነው የመጣው። በክርስቶስ ሁሉ አዲስ ፍጥረት ሆኗል እንደሚል ማለት ነው። ስለዚህ recapitulate ሲያደርግ ወይም ድጋሚ ሲፈጥረን አንዱ ሂደት ምንድን ነው? ሁለተኛው አዳም ሆኖ ነው የመጣው። አዳም ከድቀት በፊት ከመውደቁ በፊት የነበረውን ያልጎሰቆለ ባህሪ ጥንተ ተፈጥሮ recover ለማድረግ ወደ ነበረበት ለመመለስ ነው። ስለዚህ ያ ስራ የሚጀምረው በጥምቀት ስለሆነ አምላካችን ኢየሱስ ክርስቶስ በ30 ዓመቱ ተጠምቋል። በ30 ዓመቱ ተጠምቋልና እኔም በ30 ለምን አልጠመቅም የሚል ሰው በ33 ዓመት ተሰቅሏል። ስለዚህ እሱንም ልሞክረው ማለት እንዳይሆንበት እና ያን ያደረገበት ምክንያት ዋነኛው ያ ነው። ከዚያ ውጪ መጠመቁ በጣም እጅግ አስደናቂ ነገር ነው። ምንም የሚጠቅመው ነገር ኖሮ አይደለም። መጥምቁ ዮሐንስ ጌታ ወደሱ ሊጠመቅ ሲል መጀመሪያ የተናገረው ቃል ምንድነው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ለምንድን ነው ያለው? ዮሐንስ ጋር ሊጠመቁ የሚመጡ ሰዎች ኃጢአታቸውን ሊያስጥቡ ነው የሚመጡት እና እዚህ ሊጠመቅ ሲመጣ አይታችሁ ኃጢአተኛ እንዳይመስላችሁ፣ እሱ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እነሆ ብሎ ተናገረ።
ለይስሐቅም መልስ ሰጠው መጥምቁ ዮሐንስ። ይስሐቅ አባቱ አብርሃም ሊሰዋው ይዞት ሲሄድ የመስዋዕቱ በግ ወዴት ነው ያለው ብሎ ይጠይቅ ነበር። የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ነበረ። ለዚህ ትክክለኛ መልስ የሰጠው መጥምቁ ዮሐንስ ነው። የእግዚአብሔር በግ እነሆ አለ። ያ የመስዋዕቱ በግ እነሆ አሁን መጣ ብሎ ብሉይ ሐዲስ የተነጋገሩበት ቅጽበት ነበር። ክርስቶስ በታላቅ ትሕትና በባሪያው በዮሐንስ እጅ ወርዶ ተጠመቀ። ጸድቅ አይል ጻድቅ፣ ቀደስ አይል ቅዱስ፣ ከብር አይል ክቡር ነው። ምንም የሚጎልበት ነገር የለም። ክርስቶስ በምድር የሚያደርጋቸው ነገሮች መካከል ምክንያቶቹ አንደኛው አርአያነት ነው። ስለዚህ ተጠምቆ ጥምቀትን ለእኛ ሊሰራልን ነው። ናና አጥምቀኝ ሳይል እሱ ወደ ክርስቶስ ሄዶ ወደ ዮሐንስ ሄዶ ተጠመቀ። መሄዱ ራሱ ይገርመናል። ለዚህ ነው ቤተክርስቲያን ሖረ ኢየሱስ እምገሊላ ኀበ ዮሐንስ እያለች ትዘምራለች። ኢየሱስ ሄደ ብሎ መዝሙር ምንድን ነው? ሄደ ሄደ ኢየሱስ ብሎ ማጨብጨብ ምንድን ነው ሊል ይችላል ሰው። መሄዱ ስለሚገርመን ነዋ። እና ለምን አይለውም? አዎ አምላክ ነው፣ ግን ሄደ። ስለዚህ ሰዎች ዛሬ ስልጣን አለን ሀብት አለን ብለው ቤቴ መታችሁ አጥምቁኝም እንዳይሉ ክርስቶስ ራሱ ሄዶ ተጠመቀ። ትህትና መሄዱ መጠመቁ ሁሉ ነገሩ ትህትና ነው የክርስቶስ። በነገራችን ሁሉ ነገሩ ትህትና ነው። መሄዱ ትህትና ነው። አጥምቀኝ ማለቱ ትህትና ነው። መጠመቁ ትህትና ነው። ሰው መሆኑ ትህትና ነው። በዛ አይነት ነው የምናየው።
የመጠመቁን ነገር ስናነሳ ሌላ ልናነሳው የሚገባው የዮርዳኖስ ወንዝ ይመስለኛል። ባህረ ዮርዳኖስ ለምን ተመረጠ? እዛ አያይዘን ደግሞ ቅድምም ስለ ትህትና በሰፊው አንስተናል። አምላክ ነው፣ ለምን በውሃ መጠመቅ ፈለገ? ብዙ ነገሮች እያሉ የከበሩ።
አዎ እንግዲህ ከመጨረሻ ካነሳው ቢጀመር ክርስቶስ በብዙ ነገር መጠመቅ ይችላል። በወተት መጠመቅ ይችላል። ምድር ላይ ባሉ ውድ ፈሳሾች መጠመቅ ይችላል። ግን affordable አይደለም። አሁን ማንኛውም ሰው የሚያገኘው ነገር አይደለም። በወተት ቢጠመቅ ምን አይነት ሰዎች ብቻ ጥምቀትን ሊያደርጉ እንደሚችሉ አስበው። ስለዚህ ውሃ የመጨረሻው ምድር ላይ ሊገኝ የሚችል ርካሹ ነገር ነው እና ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል የሚያለው ድሃም እንዲመጸውት ስለፈለገ ነው ይባላል እና ትንሽ ነገር ነው ውሃ። እና ሁለተኛ በሌላ ነገር ቢጠመቅ፣ በወተት ለምሳሌ ቢጠመቅ መታጠብ አለበት፣ ቆሽሿል። ጥምቀት አንዱ መንጽሔ ነው፣ የሚያነጻ ነገር ነው። ስለዚህ ያንን ለማሳየት ለሲምቦሊዝምም ለውክልናም በሚያነጻው ውሃ ነው የተጠመቀው። ጥምቀት የኃጢአት ስርየት እንደሚያሰጥ፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን እንደሚለው ትልቅ ሆኖ የሚጠመቅ ሰው ኃጢአቱ ይሰረይለታል። ያንን ለማሳየት ነው። ከዚያ ውጭ ውሃ በመጥፎ ነገር ነበር የሚታወቀው። ከዛ በፊት የጥፋት ውሃ መምጣቱ ሌላውንም ሌላውንም ክፉ ነገር የሚታሰብበት ስለሆነ የምህረት ሊያደርገው ክርስቶስ በውሃ ተጠመቀ። በዮርዳኖስ ወንዝ እንግዲህ ዮርዳኖስ ወንዝ በጣም ታሪከኛ ወንዝ ነው። በነገራችን ላይ ብዙ የወንዝ አማራጭ ያለበት ሀገር አይደለም እስራኤል፣ እንደው ለጨዋታው ካልሆነ በስተቀር ብዙ ወንዞች እና እንትኖች የሉም። ገሊላ ባህር አለ፣ ጥቂት ወንዞች ነው ያሉት እና የዮርዳኖስ ወንዝ ግን ብዙ ነገር ተፈጽሞበታል። ከዛ በፊት ብዙ ነገር ተፈጽሞበታል። እስራኤል ባህር ተሻግረው በነ ኢያሱ ዘመን በእግራቸው ታቦቱን የተሸከሙ ካህናት ሲረግጡት ባህሩ የተከፈለበት የተሻገሩበት መርገም ወይም ደግሞ በጌልጌላ ነውር የተወገደበት ነው። ኃጢአታችን እንደሚወገድ ለማሳየት ጥሩ ምሳሌ ነው የዮርዳኖስ ወንዝ። ኢዮብ ድኖበታል ታሞ ከቆየ በኋላ። ንዕማን የተባለ ሰው ከለምጽ ነጽቶበታል። በሀገሬ ስንት ወንዝ እያለ እያለ እያናናቀ ግን ዮርዳኖስ ውስጥ ገብቶ ሲወጣ ተፈውሶበታል። ስለዚህ የነፍስ ድነት የምናገኝበት መሆኑን ነው። ዮርዳኖስ የሚባሉ ክፍሎች ነበሩት የሚል አለ በቤተክርስቲያን መጽሐፍ። Geographically ስንሄድ እንደዚ አይነት ነገር ለማግኘት ያስቸግራል። ግን አሁን ያንን የሚመስል ነገር አሁን ካለው የዮርዳኖስ location የሚገርም ነገር ላነሳ እችላለሁ። ዮርዳኖስ ወንዝ ያለው በጆርዳን እና በእስራኤል border መሀል ነው እና border ኡ ያለው መሀል ላይ ወንዝ ውስጥ ነው ገመዱ አዎ የተሰመረው እና ዋኝተህ እስከ ጥግ ሄዳለሁ እሻገራለሁ ካልክ ጆርዳን ነው የምትገባው፣ በፓስፖርት ነው የምትመለሰው እንጂ። እና አሁንም ህዝብና አሕዛብ የሚገናኙበት ጆርዳን እና እስራኤል።
እንግዲህ ደስ የሚያሰኝ ትንታኔ ነው የሰጡን መምህራችን ዲያቆን ሄኖክ ኃይሌ። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በድጋሚ እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሰን አደረሳችሁ ለማለት ወዳለሁ። ጥቂት ሰከንድ ግን ደግሞ ደስ የሚያሰኝ መልእክት። የጥምቀት በዓል በንጉሠ ነገሥት አፄ ኃይለሥላሴ ዘመነ ንግስና እንዴት ነበረ?
À Addis Abeba, l'empereur Haïlé Sélassié a présidé les fêtes de la purification qui ont là-bas une importance plus grande que celle de Noël.
Un cortège dans lequel figuraient sous des ombrelles de tissu précieux les porteurs de reliques a conduit l'empereur à la fontaine sacrée où, conformément à la tradition, il a été à nouveau ondoyé en souvenir du baptême du Christ. Puis la croix a été plongée dans l'eau sainte qui devait être ensuite répandue sur les fidèles.
ደስ ያሰኛል። ተጠምቀው ማለት ነው። ንጉሠ ነገሥት አፄ ኃይለሥላሴ የተጠመቁበት አስደናቂው የቪዲዮ ታሪክ ነው። ወደ መረጃዎቻችን እንግዲህ በቀጥታ እያመራ እንገኛለን። አንድ በጣም ካስደነቀኝ ከሆነ ፕሮግራም ላይ ያየሁት ነው። ህጻናት ለክርስቶስ ለእግዚአብሔር የላኩት ደብዳቤ በጣም በጣም የወደድኩት ነውና እንከታተል እስቲ።
በአሜሪካ የሚገኙ ቤተክርስቲያኖች ህጻናት ለእግዚአብሔር ደብዳቤ እንዲጽፉ ይጠየቃሉ። በዚህ መሰረት አስገራሚ የተባሉ ደብዳቤዎችን እስቲ እናውራ። የመጀመሪያው ያገኘናት ህፃን ልጅ የጠየቀችው ጥያቄ በቅርቡ አያቷን በሞት አጥታለች እና ውድ እግዚአብሔር የሰራሃቸውን ወስደ ለምን አዲስ በመፍጠር ትደክማለህ? አዲስ ባትሰራስ የሚል ደብዳቤ ጽፋለች እና ባለችበት በቃ አያቴ ብትኖር የተሻለ ነው የሚል ሀሳብ ያሰፈረችበት ነበረ። ሌላኛው ደግሞ አሊሰን ናት። ውድ እግዚአብሔር የተለያዩ ሃይማኖቶችን መፍጠር ችግር የለውም፣ ግን አንዳንዴ አይደበላለቁብህም ወይ? እንዴት አድርገህ ትሰማችኋለህ ነው። ያኛውም በሃይማኖት ይህም በሃይማኖት ይጸልያልና። ውድ እግዚአብሔር ቄስ ኮሊን ጓደኛህ ናቸው ወይስ በስራ ጉዳይ ብቻ ነው የምታውቃቸው? ያለው ደግሞ አኒታ የተባለ ህፃን ልጅ ነውና፣ ውድ እግዚአብሔር ገነትም ትምህርት ቤት አለ እንዲህ ያለው ጃክ የተባለው ነው። ይሄ ትምህርት ቤት
ተማሯል ማለት ነው። ይሄ ልጅ ተማሯል።
ካለ ቁርጤ ልወቀው አይነት ነገር ይመስላል። እና ገነትም ትምህርት ቤት አለ ወይ ሲል ጃክ ጠይቋል። ውድ እግዚአብሔር ሰንበት ትምህርት ቤት አንተ ሁሉም ቦታ እንዳለ አስተምረውናል፣ ምን ያህል ትልቅ ነው ያለው ደግሞ ጄሲ የተባለው ነው። ይሄ በመገረም ነው፣ ያድናቆት ነው። ካሉት ጥያቄ ትንሽ ሞኝነት የሌለው ነው አይደለም?
ማለት አረዳዱ በጣም ጥልቅ ነው።
ጥልቅ ነው።
ምን ያህል ትልቅ ብትሆን ነው ሁሉም
አዎ፣ ለምን በሁሉም ቦታ አለ ሲባል ይሄ ልጅ ጃማይካም አለ፣ ለአሜሪካ ቅርብ የሆኑት ኩባም አለ፣ ደግሞ ርቆ ቻይናም አለ፣ ኢትዮጵያም አለ እና እንዴት ነው ይሄ ሊሆን የቻለው የሚል ጥያቄ ነው። ማርክ የተባለው ደግሞ ውድ እግዚአብሔር ክረምቱን ብጠብቀው እስካሁን ተመልሶ አልመጣም፣ ብቻ እንዳትረሳው ያለዋል እና ይህም የክረምቱ መጥቶ ትምህርት ቤት እያስታወሰው ነው እና እንዳትረሳው። ሳድግ አንተን መሆን እፈልጋለሁ ያለው ደግሞ ቶኒ የተባለው ሕፃን ነው። ቶኒ የተባለው ሕፃን በመጨረሻነት የጠየቀው ደግሞ ከወንድሙ ጋር አንድ ክፍል እንዲጋራ የተገደደ ነው። በአንድ ክፍል ውስጥ ውድ እግዚአብሔር አለ፣ ምናልባት እኮ አቤል የራሱ ክፍል ቢኖረው ኖሮ ቃየል አይገድለውም ብሎም ከወንድሙ ጋር አንድ ላይ መተኛቱ በጣም ያስመረረው ሕፃን ደግሞ
የህፃናት ልብ እጅግ ንጹህ ነው፣ ብሩህ ነው። ያው በህፃናት ውስጥ አድሮ ደግሞ እግዚአብሔር ይሰራል። እንደነዚህ ህፃናት ካልናችሁ መንግስተ ሰማያትን አትወርሱም ያለ ክርስቶስ ነው። ግን ደግሞ የህፃናት ልብ ደስ የሚያሰኝ ነው። ሳድግ አንተን መሆን እፈልጋለሁ ያለው ግን ወድጄዋለሁ። እስቲ ደግሞ አንድ ቪዲዮ ላሳያችሁ። ከሰሞኑ በጣም መነጋገሪያ የነበረ ቪዲዮ ነው። በተለይ የፕሮቴስታንቱ ቤተ እምነት ይህንን ቪዲዮ ወስዶ በጣም በጣም ሲነጋገርበት ሲቀባበልበት የነበረ ቪዲዮ ነው። የሆኑ ዲያቆናት ቀንድ ያለበት ነገር ይዘው ሲሽከረከሩ አሳይቶ ይኸው የእናንተ እምነት የእናንተ የመዳናችሁ ምስጢር የኦርቶዶክስ ስርዓት ምናምን ምናምን ምንም እውቀት ሳይኖራቸው ምንም መረጃ ሳይኖራቸው እንዳው ሲቀልዱ ነበርና እሱን ቪዲዮ እስኪ ላሳያችሁ።
ማርያምን እንደዚህ ልጅ የሚያስቀኝ ሰው የለም። በቃ ከኦርቶዶክስ ራስ ሲወርድ አይቼው አላውቅም። ሁሌ መቼ ነው ግን የምትጸልየው? መቼ ነው የምትሰግደው? የራሳችሁንስ ወንጌል የምትማረው የምታነበው መቼ ነው? ከኦርቶዶክስ እንከን ፍለጋ መሯሯጥ አይደክምም ግን? እሺ ዞሮ ይህንን ሐዋርያው ቅብብሎች ማለት እንደው አላዋቂነትን ያሳያል። ይህ እንግዲህ ያያችሁት በትግራይና በኤርትራ ባህል የሚደረግ ነው። እሱ ምንድን ነው ካለን አንድ ዲያቆን ሲያገባ የሚፈጸምለት የሀገሩ ባህል ስርዓት ነው ማለት ነው። ይኸውም እንግዲህ ምንድን ነው ይሄ አናታቸው ላይ ይዘውት የምናየው ነገር የጎሽ ቀንድ ነው። እንግዲህ የጎሽ ቀንድ ምልክትነቱ ምንድን ነው ካልን ጎሽ እንግዲህ በሕይወቱ አንድ ሴት ብቻ ነው የሚኖረው። አስገራሚው ነገር ደግሞ ጎሽ ሚስቱ እንኳን በሞት ቢያጣ ሌላ አያገባም ማለት ነው። ሌላ ሴት ሌላ ጎሽ ሴትን አያገባም ማለት ነው። ስለዚህ አንድ ዲያቆን አንዴ ካገባ ሌላ ማግባት እንደሌለበት እና ለአንድ ዲያቆንም አንድ ሚስት ብቻ እንደሚገባ ይህንን ለማሳየት ነው። አንዴ ዲያቆን አንዴ ያገባል። ዳግመኛ ያችን ሚስቱን እንኳን በሞት ቢያጣ በክህነት በምንኩስና አገልግሎት መቀጠል እንደሚችል ለማሳየት ያደረጉት የሀገራቸው ስርዓትና ባህል ነው እንጂ ይሄንን ሐዋርያው ቅብብሎሽ ኦርቶዶክሳውያን እዋቸው ጣዖት ሲያመልኩ የኦርቶዶክስ ይሄ እንደዚህ የሚያስብል አይደለም ሲጀመር ማለት ነው። ይሄ ቤተክርስቲያኒቷን ለመተቸት ተብሎ ሆነ ተብሎ ባይደረግ ጥሩ ነው። እስቲ ለብዙዎች እንዲደርስ እናንተም ደግሞ copy link ና share አድርጉ። By the way ኦርቶዶክሳውያን በዚህ ብዙ እየታለሉ ነውና መጠየቅን እንልመድ።
ያው እንደሰማነው ነው። ኦርቶዶክሳውያንን ሆነ ብሎ ለመቃረን ኦርቶዶክስን ለመንካት ነበረ እቅዳቸው። በነገራችን ላይ አይታትሩም ከየት ቪዲዮ እንዳገኙት ራሱ እንደው እኔ በዚህ አጋጣሚ ጊዜ ይስጣቸው ቪዲዮ ፈልገው ማግኘታቸው። ምክንያቱም እኔ ራሴ ቪዲዮን ካየው በኋላ ይሄ ነገር እንዴት ነው ብዬ የተወሰኑ ጥናቶችን ለማድረግ ምናምን የተወሰኑ በውስጥ መስመር የሚያወሩኝ ወንድሞች የነበሩ በቲክቶክ ማቃቸውና ሳይ ለካ ባህል ነው፣ ደስ የሚያሰኝ፣ እውነትም ደስ የሚያሰኝ ባህል ነው። እንኳንም ቪዲዮን አጋራችሁ። በክፉ ብትጠቀሙትም እኛ ኦርቶዶክሳውያን ደግሞ እውነተኛ መልስ እንሰጣለን። ባህል ነው። እንግዲህ ምንድን ነው እሱም በኤርትራና በተለይ በትግራይ አካባቢ ያለ ባህል ነው። ቅድም እንደሰማችሁት ማለት ነው። ዲያቆን ሲያገባ የሚያደርገውን የጎሽ ቀንድ ነው። ጎሽ በሕይወት ዘመኑ አንዴ ነው የሚያገባው። እሱም ሚስቱም ካረፈች ሌላ ሚስት አያገባም። በክህነት አገልግሎት ያሉ ዲያቆናትም ያገቡት አንዴ ብቻ ነው ይፈቀድላቸው። ከዛ በኋላ ያገቧት ሚስታቸው አይበሎና እንኳ በሕይወተ ስጋ ብትለይ ዲያቆን ሌላ የማግባት መብት የለውም፣ አያገባምም፣ አይፈቀድም። ያንን ምክንያት በማድረግ በኤርትራ እና አንዳንድ ትግራይ ቦታ ላይ የሚደረግ ባህል ነው። እንዳልኳችሁ ሃይማኖታዊ ባህልን እንቀበላለን። ዲያቆናት ናቸው ዝማሬ ሲዘመር የነበረው ግን የሀገሩ ባህል ነው። መሰረቱ ግን ሃይማኖታዊ መሰረት አለው። ሃይማኖታዊ መሰረቱ ምንድን ነው? ዲያቆን አያገባም አንዴ ካረፈች። እሱ ሃይማኖታዊ አስተምህሮ ያለ የተደነገገ ነው፣ ህግ ነው። ባህሉስ ጎሽን አመጣ። ለምን? ጎሽ አንድ በሕይወት ዘመኑ የሚያገባ ስለሆነ እሱን አንጸባረቁ። ስለዚህ እኛ ሃይማኖታዊ ባህል እንቀበላለን። ባህላዊ የሆነ ሃይማኖት ግን የለንም። ብፁዕነታቸውን የተናገሩት እና ይሄ እውነት ነው። ምንም ችግር የለውም። ያን ያህል እንትና የሚልም ነገር ሐዋርያዊ ቅብብሎሽ እንደዚህ እንደዚህ ተብሎ ጣት አስቀስሮ ሌላ ሌላ ነገር ውስጥ የሚያስገባ አይደለም እና በጣም ጥንቃቄ ብናደርግ ስታወጡም ሆነ ስታነሱ እንኳን ቢያንስ ቢያንስ እንዴት ነው የነገር እነሱ መልስ ሊሰጡ ይችላሉ፣ ነገሩ እውነት ነው አይደለም የሚለው ነገር ብታጣሩ በጎ ነው። ያው ለመናገር ስለምትቸኩሉ ነው እንጂ ይልቅስ የእናንተን ቤት ጉድ እናወጣላችሁ። ታስታውሳላችሁ፣ ማህበሩ ለሁለት ይሰነጠቃል ምናምን ሲል የነበረው ጋሽ ዮናታን እና ጋሽ ዮናታን የያዘው ታምረ ማርያም ከየት አምጥቶ ነው ብላችሁ ጠይቃችኋል። ከየትኛው ነው አይተ ቅዱሳን ሱቅ ገዝቶ ነው? አይ ጊዜ ጊዜ እኮ ብዙ ነገር ነው የሚያስተምረው። ይኸው ሚስጥሩ ጉዱ ወጣ እኮ። ከየት አምጥቶ ነው? ማን ሰጥቶት ነው? የትስ አውቆት ነው? እንግዲህ ሙሉ ጽናት የለውም የሚያነብበት፣ ቢያነብ ይቀየራል። በነገራችን ላይ ታምረ ማርያም ሙሉ አያነብም። ያ የሚፈልጋትን point ነው የሚፈልገው። መጽሐፍ ቅዱስ ላይም እኮ የሆነች ነገር ምዝዝ አድርገው አይደለም የሚከራከሩት። እና እንደው ከየት አምጥቶ ነው? እኔ ጥያቄ ነበር በወቅቱ፣ የዛሬ 2 ዓመት ነው፣ 2015 ጥር ላይ ነው። ታዲያ ከ2015 ከ2 ዓመታት በኋላ እርስ በርስ እንግዲህ ተበላልቷል። አቤል አቡና ዮናታን የያዘው የታምረ ማርያም መጽሐፍን ያመጣው ሰው እንትና ነው፣ እከሌ ነው። ቪዲዮን አሳያችኋለሁ። ገጹንም አውጥቶ የሰጠው እከሌ ነው። እሱ ምንም ሳያቅ እኛ ውስጥ ነበርን። ዝም ብሎ ተነስቶን ያነበበው፣ ጉዱን ስሙልኝ ይላል። ባቢሎናውያን እርስ በርስ ይኸው ማህበሩ ለሁለት ይከፈላል አለ። 2 ዓመት ሳይሞላ የራሳቸው ማህበር ተከፍሎ የራሳቸው የሆነ ሰው ሚስጥር አወጣ። ይህንን መረጃ ባካችሁ አድርሱልኝ ለወንድማችን ለጋሽ ዮናታን።
በምን አውድ እንደተናገረ፣ ማን ገድሉን እንደሰጠው፣ እንዴት እንዳነበበው በቦታ ሆኜ አውቃለሁ። እኔ ነኛ ነበርኩት። ማን እንዳመጣለት አውቃለሁ። ከዚህ በፊት ነግሬያቸዋለሁ። ሜሎስ እንዳመጣለት ነግሬያቸዋለሁ። ገድሉን ሜሎስ እንዳመጣለት ገዝቶ እንኳን አይደለም ያነበበው። ክፍሉን ራሱ በሻጤ እዚች ጋናት ብሎ ያሳየው ሜሎስ ነው። ገባ። እኔ አሁን ከሜሎስ ጋር beef እየተደራረኩ አይደለም። በቃ እውነት እውነት ነው። ይሄንን መጥቶ እኔ አይደለሁም የሰጠሁት ካለ እውነት ነው። በቃ ወዳጆች የሚለወጣል። ከዛ እሱ ያሳየውን ክፍል እና ገልጦ ሲያነብ ኦርቶዶክሶች ወጀብ ሲያስነሱበት ለሁለት ሲከፈል አየዋል። ምን አለቱ ምን እያወራ እንደነበረ እኛ እናውቃለን። አለት ያለው ምን እያለ እንደሆነ እናውቃለን። ከዛማ ጊዜው ካለፈ በኋላ interview ሲደረግ እኔ ኦርቶዶክስን አይደለም ያልኳት ብሎ ሸመጠጠ። አንድ ሰው መንፈስ ቅዱስ እግዚአብሔር አለኝ ብሎ በአደባባይ የተናገረበትን boldness አጥቶ አይ እኔ ያልኩት እንደዚህ አይደለም ብሎ የሆነ ነገር አልመጣ ሲልለት የሚታጠፍ ከሆነ እግዚአብሔር መንፈስ አይደለም ምንጩ። ምንጩ የእግዚአብሔር መንፈስ ምንጩ የሆነ ኤርሚያስ እስራኤል ደህና በነበረች፣ ኢኮኖሚያ በተስተካከለች በዛ ዘመን ኤርሚያስ ጠላቶች መጥተው እስራኤልን ይወስዷታል ብሎ ትንቢት ተናገረ። ቢያስሩት ሀሳብ አልቀየረም። ጉድጓድ ውስጥ ቢከቱት ሀሳብ አልቀየረም። ቢያሳድዱት ሀሳብ አልቀየረም። በጥፊ ቢመቱት ሀሳብ አልቀየረም። የእግዚአብሔር ነቢያት፣ እውነተኛ ነቢያቶች ብሉይ ኪዳን ላይ ያየናቸው ሀሳብ አቋም አይቀይሩም። ነገስታት አስፈራሩኝ ብሎ፣ ህዝብ ተነሱብኝ ብሎ ሀሳብ አይቀይሩም። አለቀ በቃ ይሄ ነው። ስለዚህ ምንጩ እግዚአብሔር መንፈስ አይደለም ማለት boldness አለኝ እኔ አለ። ከፈራችሁ እናንተ የፈራ ይመለስ። እኔ አቡና አልመለስም። አስፈራርተውኛል፣ በልጅ አስፈራርተውኛል፣ በሚስቴ አስፈራርተውኛል፣ ወዳጆች አስፈራርተውኛል፣ በብዙ ነገር አስፈራርተውኛል። አይ አልፈራ አልፈራ። ምክንያቱም
እንደ እኔ እስር ቤት አልገባህም እንጂ አስፈራርተዋል።
ስማ ስማ፣ የእስር ቤቷ ነገር ስትመጣማ ህጋዊ እንዳልሆነች ስለገባኝ ላጥ ብዬ ጠፋው። ህጋዊ አልነበረች። አንድ ሰው ለመታሰር ቢያንስ ከፍርድ ቤት የመታሰሪያ ማዘዣ ያስፈልገዋል። ማዘዣ የሌለው ህገወጥ እስር ከሆነ የመጣብህ ማስተናገድ የለብህም። እስሩንም ማስተናገድ የለብህም። ትክክል አይደለም። ህጋዊ ፍርድ ቤት የተከሰሳችሁበት ከሆነ፣ ህጋዊ ከሆነ ክሱ
እንግዲህ ይሄ ነው እውነቱ። የወጣው መረጃም ይህን ነው። እንግዲህ ተወዳጅ ቤተሰቦቻችን እንግዲህ ምን እንላለን? እግዚአብሔር አምላክ ጊዜውን ጠብቆ ስራውን ሰርቷል። በቤተ ክርስቲያናችን ላይ ብዙ ጣት የሚቀስሩ፣ በቤተ ክርስቲያናችን ላይ ብዙ ሀሳብ የሚያነሱ አሉ። የጊዜ ጉዳይ ነው። ሁሉም መልስ የሚያገኝ ነው የሚሆነው። በዚህ አጋጣሚ ሌሎቹም እንደዚህ አይነት መረጃዎችን የምታቀርቡ አካላት የንዕድ ክብርት አንዲት የሆነች ቅድስት ቤተ ክርስቲያናችን በጊዜ ሂደት ውስጥ እንዴት እያበበች እንዳለች እናንተ ማሳያ ናችሁ። ይኸው ዛሬ የተመለከትነው እርስ በርስ ተበላልተው ወደ ተለያዩ ቦታዎች ላይ ገብተው እስከ መካሰስ ደረጃ የደረሱበት፣ ቤተ ክርስቲያን ግን አንድ ሆና የቀጠለችበት፣ ክብርት ሆና ያየለችበት፣ ምንም እንኳን ይከፈላል፣ ትከፈላለች፣ ይከፈላል የሚል ሀሳብ ቢያነሱም እነሱ፣ ዛሬ ግን እኛ በይኸው በመጠመቂያ ስፍራ በአንድነት ሆነን እግዚአብሔርን ያመሰገንበት፣ በአንድነት ሆነን የዘመርንበት፣ በአንድነት ሆነን ስብሐተ እግዚአብሔርን ያደረስን በመሆናችን እግዚአብሔርን ልናመሰግን ይገባል። ገና ከዚህ በላይ በቁጥር እንበዛለን። ሁላችሁንም በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሰን አደረሳችሁ። በዓሉ የሰላም የፍቅርና የጤና እንዲሆንላችሁ ነው የምመኘው። ተሰነባበትኩኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።